ኦህዴዶች እያንዳንዳቸው ከየሰፈራቸው መልምሎ፣ ከኦሮሞ ውስጥ ክፉዎቹን፣ ሰነፎቹን፣ መጥፎዎቹን መልምሎ ኦነግን ገፍቶ በኦሮሞ ሕዝብ ላይ የጫለው ህወሓት ነው። አንድ በል። ሁለተኛ፣ ድርድር በምናደርግበት በትግል ውስጥ ከኦህዴድ ውጭ ሌላ እንዳይመጣ የወሰነው ህወሓት ነው ሲከራከር የነበረው።
No, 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 ጃዋር ይቅርታ፣ እዚህ ጋር ቆይ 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 ቆይ፣ መጽሐፍህ ላይ ራስህ የጻፍከው ነገር አለ።
በአዲስ ማሊያና በአዲስ አሰላለፍ ወደ ፖለቲካው ሜዳ በድጋሚ የተመለሰው ፖለቲከኛ ጀዋር መሐመድ ሰሞንኛ መነጋገሪያ አጀንዳ ሆኖ መክረሙ ይታወሳል። ከጠቅላዩ ፍጹም ተቃራኒ በሆነ አቋም ወደ ትግል ሜዳው የተመለሰው ጃዋር ሙሉ ኃይሉን አሰባስቦ የብልጽግናን መንግስት ለመፈንገል የሚያስችለውን ዘመቻ እያጧጧፈም ይገኛል። የ2010ን ለውጥ የመራሁት እኔ ነኝ ብሎ የሚያምነው ጃዋር በለውጡ ወደፊት ያመጣነው ኃይል ግን የተሳሳተ በመሆኑ ዳግመኛ ለውጥ ያስፈልገዋል ባይ ሆኗል። ከውስጥም ሆነ ከውጭ የሚደረጉ የመንግስት ፍንቀላዎች ጠንቅቀን እናውቃቸዋለን፣ ጥርሳችን የነቀልንበት ነው። አሁን ያለውን መንግስት ደርግ በተገረሰሰበት አካሄድም ሆነ ህወሓት በተወገደበት መንገድ ለማስወገድ መሞከር ቂልነት ነው። ይሄ ፋሽን ያለፈበት ስትራቴጂ ነው የሚል ዝነኛ ንግግር ያላቸው ጠቅላይ ሚኒስትር ሀገሪቷን በሚያስተዳድሩበት ሁኔታ ውስጥ የጃዋር አዲሱ እንቅስቃሴ ብዙዎች ከንቱ ልፋት ብለው ቢያጣጥሉትም ጃዋር በበኩሉ አብይ አይደለም እኔ ገፍቼው ይቅርና እንዲሁም ሊወድቅ ከቋፍ የደረሰ ስርዓት የሚመራ ደካማ መሪ ነው። እርሱ ይቅርና ሴረኛው ህወሓትም ከስሩ መገርሰስ ችያለው፣ የብልጽግና ውድቀት በቅርቡ የምታዩት ይሆናል እያለ ነው። ፖለቲከኛ ጃዋር አልጸጸትም የተሰኘውን አነጋጋሪ መጽሐፉ ለንባብ ካበቃ በኋላም በተለያዩ ሚዲያዎች ላይ እየቀረበ ቃለ ምልልስ በመስጠት ላይ ተጠምዷል። በቃለ ምልልሶቹ ላይ በብልጽግና መንግስት ላይ ያለውን ግልጽ የሆነ ተቃውሞውን ያንጸባረቀ ሲሆን የአገዛዙ መሪ በሆኑ ጠቅላይ ሚኒስትሩ ላይ ደግሞ የሰላ ትችቱን ያቀርባል። በተለይም ጠቅላይ ሚኒስትሩ አለባቸው ከሚለው የአቅም ማነስና እብሪተኝነት ጋር እያያያዘ የሚያነሳቸው ነጥቦች የሰሞኑ የማህበራዊ ሚዲያ መነጋገሪያ አጀንዳዎች ሆነዋል። ጃዋር ካደረጋቸው ቃለ ምልልሶች ሁሉ በጉጉት ሲጠበቅ የነበረውና የብዙዎችን ትኩረት ስቦ የነበረው ትላንትና ማለትም አርብ ምሽት ርዕዮት ሚዲያ ላይ በመቅረብ ያደረገው ቃለ ምልልስ ግንባር ቀደሙ ነው። ቃለ ምልልሱ ብዙዎች በተለየ አተያይ እንዲመለከቱትና ትኩረት እንዲሰጡት የሆነበት ብዙ ምክንያቶች ነበሩ። አንደኛው ምክንያት የርዕዮት ሚዲያ መስራችና አጋፋሪው ጋዜጠኛና የሕግ ባለሙያ የሆነው ቴዎድሮስ ጸጋዬ በሚያቀርባቸው ዝግጅቶች ላይ ኦሮሞ ጠል የሆኑ ሀሳቦች ያንጸባርቃል የሚሉ ክሶች በመኖራቸውና ፖለቲከኛ ጃዋርም ቢሆን ከኦሮሞ ውጪ ወደ ውጪ የሚል ቆምጫጫ አቋም አለው ብለው የሚያምኑ ሰዎች በመኖራቸው የሁለቱ ሙግት አጓጊ ሊያደርገው ችሏል። ሌላውና ዋናው ምክንያት ግን የርዕዮቱ ቴዎድሮስ የሚያነሳቸው ጥያቄዎች በሳልና በማስረጃ የተደገፉ በመሆናቸው እንዲሁም በቂ ፖለቲካዊ እውቀት ያለው ጠያቂ በመሆኑ የትኛውም አይነት ጥያቄ ለመጠየቅ የማያመነታ ሲሆን፣ በተመሳሳይ ፖለቲከኛ ጃዋርም ለተጠየቀው ጥያቄ ከበቂ በላይ መልስ በመስጠት የሚታወቅ፣ ለሙግቶች በቀላሉ እጅ የማይሰጥና በበቂ ንባብና ጥናት የተቃኘ ትንታኔ ማቅረብ የሚችል ሰው በመሆኑ የሁለቱ ሙግት በብዙዎች ዘንድ ተጠባቂ እንዲሆን አስችሎት ነበር። በሁለቱም በኩል ያሉ አንዳንድ ሰዎች ደግሞ ቃለመጠየቁ እንዲሰረዝ ጠይቀው እንደነበር ሁለቱም አልሸሸጉም። ይህ ጥያቄ ሊጠየቅ የቻለበት ዋናው ምክንያት ጃዋርም ሆነ ቴዎድሮስ አንዳቸው የሌላቸውን አቋም አያከብሩም፣ ቴዎድሮስ ኦሮሞ ጠል ነው፣ ጃዋርም ቢሆን ትግራይንም ጨምሮ ከኦሮሞ ውጭ ያሉትን ብሔሮች አጥብቆ ይጠላል የሚል ነበር። የሆነ ሆኖ ሁለቱ ሰዎች በተቀጣጠሩበት ሰዓት ተገናኝተው ተፋልመዋል። በዙም የተደረገው ይህ ፍልሚያ እንደተጠበቀው ሁሉ እስከ መጨረሻ ደቂቃ ድረስ ነጥብ ለማስጣልና ነጥብ ላለመጣል የተደረገ ብርቱ ፍልሚያ ነበር ሊባል ይችላል። ጋዜጠኛ ቴዎድሮስ የጃዋር ቀደምት ቃለ ምልልሶችና የአደባባይ ንግግሮቹ፣ የፌስቡክ ልጥፎቹ እንዲሁም አልጸጸትም የተሰኘውን አዲሱን መጽሐፍ እንደ ማጣቀሻነት በመውሰድ ከሞራል፣ ከ political science አልፎ አልፎም ከሃይማኖት አንጻር እየቃኘ ጠንካራ ጥያቄዎችን ለመሰንዘር ሞክሯል። ፖለቲከኛ ጃዋር በአንጻሩ ለቀረቡለት ጥያቄዎች የሚሆኑ ተስተካካይ ምላሾች ለመስጠት ሙከራ በማድረግ ራሱን ለመከላከል ጥሯል። የሁለቱ ሰዎች ሙግት ጃዋር በቅርቡ ካደረጋቸው ቃለ መጠይቆች አንጻር ሲመዘን በከፊል ጠንከር ያለና ካሉባልታና ሐሜት ወጥቶ በማስረጃዎች የተደገፈ ነበር ሊባል የሚችል ነው። በቃለ መጠየቁ ላይ ሀገሪቷ ስለተጋረጡባት አደጋዎች፣ የብልጽግና መንግስት ትላንትና፣ ነገ እንዲሁም አሁናዊ ሁኔታ፣ ኦሮሞ በብልጽግና ውስጥ ስላለው ውክልናና ሊኖረው ስለሚገባ ውክልና፣ ስላለፈው የህወሓት ብሔራዊ በደሎች፣ የኤርትራ ጣልቃ ገብነት፣ ህገ መንግስቱና የሚነሱበት ቅሬታዎች፣ የጠቅላዩ እምቢተኝነት፣ የኦሮሞ ከኢትዮጵያ መገንጠል አሉታውና አዎንታው በስፋት ትኩረት የተሰጣቸው ርዕሰ ጉዳዮች ሆነዋል። በተጨማሪም የጀዋር የወደፊት እቅድ እንዲሁም የጠያቂው ቴዎድሮስ ኦሮሞ ላይ ስላለው አሉታዊ አቋም በተመለከተ ነቀፋዊ ሂስ ቀርቧል።
በቃለ ምልልሱ መጀመሪያ ላይ የቀረበው ቀዳሚ ጥያቄ ከጀዋር መጽሐፍ የተመዘዘ ሲሆን፣ በመጽሐፉ የመጀመሪያ ምዕራፎች ላይ አመፀኛው አባ በሚል ርዕስ ስር አያቱን በተመለከተ ባሰፈረው ግለ ታሪክ ላይ ያጠነጥናል። ጃዋር አመፀኛው አባ በሚለው ምዕራፍ ላይ ስለ አያቱ ግለሰብ እና ሲያትት እንዲህ የሚል ጽሑፍ አስፍሯል። አንድ ቀን አባ የእናቴን ቤተሰቦች ሊጠይቁ ይሄዳሉ። ምሽት ላይ ሁለቱ አያቶቼ ማለትም መሐመድ ቱፋና ቶላ ቡሊ በቤተሰቡ መሃል ተከበውና ጎን ለጎን ተቀምጠው እሳት እየሞቁ እየተጨዋወቱ ሳለም ክርስቲያኗ አያቴ ሙሉ በዳኔ ለጨዋታ ማዋዣ የሚጠጣ ነገር አመጣችላቸው። ለሙሐመድ ቃሪቦ፣ ለቶላ ደግሞ ጠላ ሰጠችው። እንደሚታወቀው ጠላ አልኮል ሲኖረው ቃሪቦ ከአልኮል ነፃ ነው። ለዚህም ይመስላል ቃሪቦን የእስላም ጠላ እያሉ ይጠሩታል። በመሃል ጠላ እየጠጣ ያለው ቶላ ተረጋግቶ እየተጫወተ፣ ቃሪቦ የተሰጠው አያቴ ሙሐመድ ግን ሞቅ እያለው መጣ። ቶላ ነገሩ ገብቶት ሁኔታው ልብ ብሎ ሲመለከት ሚስቱ የእሱን መጠጫ እጁ ላይ እንዳለ እየሞላችለት፣ የሙሐመድ ግን ወደ ጓዳ ወስዳ ሞልታ ታመጣለች። ቶላ ሁኔታውን ተጠራጥሮ ሙሉ እስቲ የኔንም እንደ መሐመድ ከጋኑ ቅጂልኝ፣ እዚህ ውጪ ስትቀጂልኝ እየነፈሰበት ነው መሰለኝ በማለት እሱ ጠላ እየጠጣ ሞቅታው የባለ ቃሪቦ መሐመድ የሆነበትን ምክንያት ማወቁን ገለጸላት። አባ የትኛውንም በደል በኃይል በመመከት ያምኑ ነበር። በየዓመቱ ግብር ላለመክፈል ከአስተዳደርና የሰፈር ሚሊሻ ጋር መሬቱን የፈጠረው አላህ፣ አርሼ ያመረትኩት እኔ፣ ታዲያ መንግስት ምርቴን ከኔ ጋር የሚካፈለው ምን አስተዋጽኦ ስላደረገ ነው በማለት ተጨቃጭቀው ተቃውሞ ያስነሳሉ። በዚህም ምክንያት ብዙ ጊዜ የአስተዳደሩ ሰዎች አባብለውና ከመጀመሪያው የግብር ተመን ቀንሰው ያስተናግዷቸዋል። ለዚህም ይመስለኛል በአንድ ወቅት አሜሪካ እያለሁ በቪኦኤ ወይም የአሜሪካ ድምፅ ራዲዮ ስለ ሰላማዊ ትግል ስናገር ሰምተው ስደውልላቸው ምነው ፈረንጅ ልብህን ሰልቦ ሳምባ ብቻ ተወልህ እንዴ በማለት በወቅቱ የማቀነቅነውን ሰላማዊ ትግል እንደ ፍርሃት ቆጥረው በምጸት አጣጥለውብኛል የሚል ጽሑፍ አስፍሯል። ጠያቂው ቴዲም እንደ መንደርደሪያ በሚል ያነሳው ጥያቄም የጃዋር አያት አቋም በመታከክ እንደ አመፀኛው አባ ቢሆን ኖሮ state ይኖር ነበር ወይ፣ ምን ትላለህ የሚል ጥያቄ የሰነዘረ ሲሆን ጃዋር ተከታዩን ምላሽ ሰጥቷል።
እንደ አመፀኛው አባ ቢሆን ኖሮ state ብሎ ነገር ይኖር ነበር ወይ፣ ምን ትላለህ?
እንግዲህ I think ከ injustice ጋር ነው። የሀገራችን ፖለቲካ፣ በተለይ ዘመናዊ ፖለቲካ ከመሬት ጋር የተያያዘ እንደሆነ ታውቃለህ። በተለይ እኛ አካባቢ የነበረው የገባር system በጣም አደገኛ ነበረ። የባሌን እንቅስቃሴ ታውቀዋለህ። ከዚህ አንጻር ይህ ህዝብ modern state ከመምጣቷ በፊት እዛ አካባቢ ነበረ። Modern state ኡ መታ taxation፣ በተለይ ደግሞ ከአቅም በላይ የሆነ taxation የምታደርግበት ወቅት ነበር። ስለዚህ ያን taxation እምቢ ማለቱ I think natural response ነበረው።
በመጽሐፉ ዙሪያ ከተነሱ ወሳኝ ጥያቄዎች መካከል የተጠቃሚነት፣ የውክልና፣ የተጠያቂነትና የአሳታፊነት ጉዳይ ተከትሎ ኦሮሞ በብልጽግና ዙሪያ ሊይዘው ስለሚገባው አቋም ይመለከታል። ጃዋር በመጽሐፉ ገጽ 420 ላይ የኦሮሞ ሕዝብ በብልጽግና ዙሪያ ስለተፈጠረበት ብዥታ የሚከተለውን አንቀጽ ጽፏል። ዛሬ ላይ የኦሮሞ ሕዝብ በልጆቹ መስዋዕትነት ለአስርተ ዓመታት ሲታገላቸው ከነበረው ጨቋኝ አገዛዞች መገላገል ቢችልም ከራሱ አብራክ በወጣ አምባገነናዊ ስርዓት መውደቁ ግን ላም እሳት ወለደች እንደሚባለው ሆኖበታል። በአንድ ወገን ትናንት ሌሎቹ ላይ እንዳደረገው አምጾ እንዳያስወግደው ትንሽም ብትሆን ያገኘዋትን ለውጥ አጥቼ ወደ ትናንቱ መድሏዊ አገዛዝ እመለሳለሁ ብሎ ይሰጋል። በሌላ ጎን ደግሞ ልጆቹ ስልጣን ይዘዋልና መከራ ያብቅተዋል ብሎ ተደላሎ እንዳይቀመጥ በመንግስት የሚደርስበት በደልና ስቃይ ቀጥለውበታል። ከዚህ በመነሳት ባለፉት 6 ዓመታት በኦሮሞ ውስጥ ሁለት ተቃራኒ ሀሳቦች ተፈጥሯል። በአንድ ወገን የቀድሞ አገዛዝ ተወግዶ አሁን በስልጣን ላይ በሚገኘው የኦሮሞ አንጃ መተካት ትልቅ ዕድል እንደሆነና እሱ ላይ ማመፅ በረዥምና እልህ አስጨራሽ ትግል የተገኘውን ሀገር የመምራት ዕድል ያሳጣል የሚሉ አሉ። ይህንን ሀሳብ የሚያራምዱት የኦህዴድ አባላት ብቻ ሳይሆኑ ትላንት ለረዥም ዓመታት በተቃውሞ ሲታገሉና መስዋዕትነት ሲከፍሉ የነበሩ ይገኙበታል። በሌላ ወገን ደግሞ ምንም እንኳን በብሔር ኦሮሞ የሆኑ ግለሰቦችና ቡድኖች ስልጣን ቢይዙም ድሮ ሕዝባችን ላይ ሲደርስ የነበረው መንግስታዊ በደል አሁንም ተባብሶ ቀጥሏል። ይህን በደል ትላንት ትዕዛዝ ተቀብለው ሲያስፈጽሙ የነበሩ ዛሬ ደግሞ በራሱ ተነሳሽነት ያስቀጠለው አሁን ስልጣን ላይ ያለው ስብስብ ስለሆነ ምንም ለውጥ የለም። ስለዚህም ልክ እንደቀደሙት አገዛዞች በትግል ማስወገድ አለብን የሚል ነው። በዚህ አመለካከት በመነሳት በሺዎች የሚቆጠሩ ወጣቶች ነፍጥ አንግበው በትጥቅ ትግል ላይ ተሰማርቷል።
ይህ የሀሳብ ክፍፍል የኦሮሞ ፖለቲካ ከዚህ በፊት አስተናግዶት ስለማያውቅ በህዝቡ ውስጥ ሰፊ ብዥታን ፈጥሯል። ትልቅ ቁጥር ያላቸው የኦሮሞ ልሂቃን ከዚህ በፊት የነበሩትን አገዛዞች ሲያገለግሉ የነበረ ቢሆንም እኔ መንግስት ነው የሚል ሀሳብ በኦሮሞ የፖለቲካ ትርክት ውስጥ አልነበረም። ዛሬ ግን ይህ ሀሳብ በገሚሱ የኦሮሞ ልሂቃንና ማህበረሰብ ክፍል ይንጸባረቃል። ኦሮሞ ያልሆኑ የፖለቲካ ቡድኖች አገዛዙን የኦሮሞ መንግስት በማለት የሚያራምዱት የጅምላ ፍረጃም በመጠቃትና ራስን ከመከላከል ስሜት የተነሳ ብዙ ኦሮሞ ይህን አመለካከት ወደ መቀበል እንዲያዘነብል እየገፋፋ ይገኛል። በተቃውሞ የቀጠለው የኦሮሞ ልሂቅ ደግሞ አገዛዙ የኦሮሞ አለመሆኑን ለማሳመን ሲጥር ይታያል። እንደ ማሳመኛም ገዢው ቡድን የትላንቱ አምባገነናዊ አገዛዝ አካል የሆነ፣ ከጅምሩም የኦሮሞ ሕዝብ ለመጨቆኛ የተቋቋመ መሆኑን ይከራከራል። አንዳንዶቹ እንዲያውም የአገዛዙን ባለስልጣናት ኦሮሞነት ጥያቄ ውስጥ እስከ ማስገባት ይሄዳሉ። እንደኔ አመለካከት ለአገዛዙ ደጋፊዎችም ሆነ ተቃዋሚዎች የኦሮሞ መንግስት የሚባለው ጉዳይ በጥንቃቄ ማጤን ያስፈልጋል። በተጨባጭ አሁን ያለው አገዛዝ ከአንድ ብሔር ቡድናዊ አሰራር ይልቅ በአንድ ግለሰብ አመለካከትና ፍላጎት የበላይነት የሚመራ ስለሆነ አንዳንዶች የሚጠቀሙት የአብይ መንግስት የሚለው ምናልባት የተሻለ ይገልጸዋል። ስለሆነም የአገዛዙ ቁንጮ የኦሮሞ ብሔር ተወላጅ ስለሆነ ብቻ የኦሮሞ ስልጣን ማስጠበቅ በሚል ሰበብ አምባገነናዊ ስርዓት ለማስቀጠል መሞከር ምንም ያህል ቢዘገይ ከባድ ኪሳራ ያመጣል። በሌላ በኩል ይህ አገዛዝ እንደ ትናንቱ ስርዓቶች ሁሉ ኦሮሞ ላይ ጉዳት እያደረሰ ስላለ ከራስ አርቆ ባዕድ ለማድረግ መሞከር ደግሞ የመሪዎቹን የብሔር ማንነት ጥያቄ ውስጥ መክተትም ብዙ ርቀት አያስኬድም። እንዲህ አይነት አካሄድ የኦሮሞ ክፉ የለውም ወደሚል ግብዝነት ያመራል። የኦሮሞነት ሰጪና ነሺነት ሚና ለመጫወት መሞከር ከዚህ በፊትም ትግሉን የጎዳ፣ ወደፊትም ህዝቡን የሚከፋፍል አመለካከት ነው የሚል አንቀጽ የጻፈ ሲሆን፣ ጠያቂው በበኩሉ የአማራም ሆነ የትግራይ ልሂቅ በገዛበት ዘመን የየብሔሩ ዘረኛ አገዛዝ እያልክ ስትጠራ ተደምጠህ ብልጽግና ግን የኦሮሞ ጨቋኝ አገዛዝ ብለህ ለመጥራት ለምን ተሳነህ የሚል ወሳኝ ጥያቄ ሰንዝሯል። የጃዋር ምላሽም የሚከተለው ነበር።
አብይ ከመምጣቱ በፊት የነበረውን መንግስት የትግሬ ዘረኛ አገዛዝ ቡድን ብለህ ስትገልጸው ነበር። የሚያሰማራውን ጦር አጋዚ ጦር ትለው ነበር። ከ83 በፊት የነበሩትን መንግስታት የአማራ ገዢ መደቦች እና የሚያሰማሩትን ሰራዊት ደግሞ የነፍጠኛ ስርዓት ብለህ ትገልጻቸው ነበር። እነዚህ አሁን ለአብይ apply ያረካቸው መለኪያዎች ለእነዛ አገዛዞች ስለምን አይሰሩም?
እንግዲህ የአብይ መንግስት ላይ በኦሮሞ discourse ውስጥ ሁለት አስተያየት አለ። አንዱ በተለይ አብይ በኦሮሞ ላይ በሚፈጽመው በደል የተነሳ የእሱ ማንነት ኦሮሞ አይደለም፣ ኦሮሞ የማራቅ othering ነገር አለ። አብይ ኦሮሞ ነው። ያ ብቻ ሳይሆን የደም among Oromos ከዚህ በፊት የነበሩት አመራሮች ከአማራ ወገን የወጣ የአማራ mobilize አድርጎ ሌሎችን ሲጨቁን የነበረ አለ። የሚካድ ነገር አይደለም። ከትግራይ የወጣ የትግራይን ጦር ተጠቅሞ ስልጣን ይዞ ሌላውን ሲጨቁን የነበረ አለ። አሁን ያሉትም ኃይሎች በኦሮሞ ወጣቶች ትግል ስልጣን ይዘው በተለይ አሁን አሁን ደግሞ በኦሮሞ ውስጥ ተወሽቀው ሌላው ማህበረሰብ በመጉዳት ለመሄድ ይፈልጋሉ። ይሄንን መከላከል ያስፈልጋል። Balance በማድረግ የኦሮሞ መንግስት ነው እንዳትለው፣ አንድ ሰው የኦሮሞ የትግራይ መንግስት ወይ ደግሞ ሌላ መንግስት ለማለት በህዝብ የተመረጠ አይደለም። የህዝብ ጥቅም እያስከበረ አይደለም።
ጃዋር በአቋሙ አይረጋም፣ ይዋልላል። በተለያዩ ጊዜያት በሚዲያ ጭምር ቀርቦ ስላወራቸው ነገሮች መልሶ ማስተባበያ ሲሰጥ ይስተዋላል። በዚህም ምክንያት አሁንም ስለያዘው አቋም እርግጠኛ መሆን አይቻልም የሚሉ ሰዎች አሉ በሚል ማስረጃ አዘል ጥያቄዎች ቀርበውለታል። በተለይም በአንድ ሰሞን ኢትዮጵያ አትፈርስም ስትል ትደመጥ ነበር። አሁን ደግሞ ልትፈርስ ጫፍ ላይ ደርሳለች ትላለህ። እንዲሁም መንግስት ለሰላም ቁርጠኛ ነው ስትልም ትደመጥ ነበር። አሁን ደግሞ የግጭቶች ሁሉ ጠንሳሹ መንግስት ነው ትላለህ። ትክክለኛው አቋምህ አይታወቅም ለሚሉ ምላሽ ምንድን ነው የሚል ጥያቄ ሲቀርብለት ተከታዩን ምላሽ ሰጥቷል።
እኛ ኢትዮጵያ ጥንታዊትና resilient state ስለሆነች አትፈርስም ብለህ ነበር። አሁን ግን ግንዷ ተበልቷል፣ ከመፍረስ እናድናት እያልክ ነው። ሁለተኛ፣ በዛ ቃለ ምልልስ ላይ መንግስት ሰላም ይፈልጋል፣ ለሰላም ቁርጠኛ ነው ብለህ ነበር። አሁን በፍጹም ለሰላም ዝግጁ አይደለም፣ መደለልና መቸርቸር ነው የሚፈልገው እያልክ ነው። ሶስተኛ፣ አገሪቱ አውቶቡስ በአውቶቡስ መስለህ ገደል አፋፍ ላይ ናት ብለህ ነበር። አሁን ገደል ውስጥ ገብታለች እያልክ ነው። አሁን ማለት ያኔ ኢትዮጵያ ውስጥ anocracy ነው ያለው ብለህ ነበር። አሁን ግለሰባዊ አምባገነንነት ነው ያልከው። I think anocracy የሚለውንም አሁን የምታራምደው ይመስለኛል። So የእኔ ጥያቄ ምንድን ነው፣ አንተ ያንን በምትልበት ጊዜ ያልነበረ አሁን የተፈጠረ ምን አዲስ ነገር ኖሮ ነው ለወጠና እነዚህን ሀሳቦች ቀየርክ?
ብዙ ለውጥ አለ እንጂ። ከፕሪቶሪያ በኋላ እኮ አብይም መንግስትም ሰላም የሰላም ቃል ብቻ ሳይሆን practically የ diplomatic community ውን engage ያደርጉ ነበር። እኔ በ practically የማውቀው ነገር ነበረ። በተቻለ መጠን ነገሮችን በሰላም የመፍታት ፍላጎታቸው ይታይ ነበር። ነገር ግን በተለይ ደግሞ የ IMF ን ስምምነት ከፈረሙ በኋላ የነበረችውን ተስፋ አሟጠው ነው የሄዱት። ከዚህ አንጻር የዛ ጊዜ ከደረጀ ጋር ስንናገር ትዝ ካለህ አንድ ነገር ያልኩህ ነገር አለ። በ proverb አለ በኦሮሞ ውስጥ፣ አባብለህ ዋሽተህ ማስታረቅ ይሻልሃል አባብለህ ዋሽተህ ከምታጣላ።
የኦሮሞ አገር ሆኖ መገንጠልን በተመለከተ ፖለቲከኛ ጃዋር በተለያዩ ጊዜያት በሚዲያዎች ጭምር በይፋ አቋሙን ሲገልጽ ቆይቷል። ኦሮሞ ብትገነጠል ኢትዮጵያ እንጂ ኦሮሞን አይጎዳትም በሚል አቋም የሚታወቀው ፖለቲከኛው የማታ ማታ የአቋም ለውጥ አሊያም የአቋም ማስተካከያ ያደረገ ይመስላል። ጃዋር በዚህኛው ዙር የፖለቲካ ትግሉ ወቅት ብሔርተኝነት ላይ ለዘብ ያለ የሚመስልና ህብረ ብሔራዊነት ላይ ያተኮረ አቋምና አመለካከት የተከተለ የኢትዮጵያን መፍረስ የሚመዘምዘው ሰው አድርጎ ራሱን አቅርቧል። የኤርትራና የኢትዮጵያ አሁናዊ ግንኙነት የተመለከተን ጥያቄ የቀረበለት ፖለቲከኛው ኤርትራ የኢትዮጵያ ቅርብ ጎረቤት ከመሆኗ ባሻገር ካለን የታሪክ፣ የኢኮኖሚ፣ የባህልና የስነ ልቦና ቁርኝት አንጻር ኤርትራን ጎረቤት ብቻ አድርጎ መቁጠር ሞኝነት ነው ብሏል። ኤርትራ ምንም እንኳን ፖለቲካዊ ስልጣኗን ከኢትዮጵያ ነጥቃ የተጎናጸፈች ሀገር ብትሆንም አሁንም የኢትዮጵያ አንድ አካል አድርጌ ነው የምወስዳት የሚል እንድምታ ያለው ሀሳብ ሰንዝሯል።
የኤርትራና የኢትዮጵያ ግንኙነት ውስብስብ ነው። ረጅም ደም አፋሳሽ ጦርነት ተካሂዶ political separation፣ የፖለቲካ መለያየት ተፈጥሯል። ሆኖም ግን የኢኮኖሚና ማህበራዊ መለያየት አልተፈጠረም፣ ሊፈጠርም አይችልም። የኢትዮጵያና የኤርትራ ማህበራዊና ፖለቲካ ኢኮኖሚያዊ ቁርኝነት ሊለያይ አይችልም። ኤርትራን እንደ ሌላ ጎረቤት ሀገር ማየትም ስህተትም ነው፣ ከእውነትም የራቀ ነው፣ practical አይደለም።
አሁን ሀገሪቷን በማስተዳደር ላይ ያለው አካል በተለይም ጠቅላይ ሚኒስትሩ መሻሻል ያሳያል የሚል ተስፋ ስለሌለኝ ኃይለማርያም ላይ እንደተገበርነው አይነት ግልበጣ አብይም ላይ ተፈጻሚ እናደርገዋለን ያለ ሲሆን በምን አይነት ስትራቴጂ ይህንን ኦፕሬሽን ተግባራዊ ሊያደርግ እንዳቀደ ሲጠየቅ ግን ሊናገር ፈቃደኛ አልሆነም። በአብይ ዙሪያ ያሉ ሰዎች ሊነቁ ይገባል ያለው ፖለቲከኛው ሊወድቅ ካለ መንግስት ጋር ወግኖ መስራት አደጋ ሊያስከትል እንደሚችል በመገንዘብ መንገዳቸውን እንዲያጤኑ አሳስቧል። ለመሆኑ አንተ የመሪውን እጀታ ጨብጠህ ባሱን የመዘወር ፍላጎት አለህ ወይ በሚል በድጋሚ የተጠየቀው ጃዋር አሁን እኮ ሾፌር ለመሆን ጎማ ያልተነፈሰ፣ ሞተሩ ያልወረደና በትክክለኛው ሀዲድ ላይ የቆመ ባስ ያስፈልጋል። ሁላችንም እንደምናውቀው ደግሞ አሁን የእኛ ባስ የቆመችው ገደል አፋፍ ላይ ነው። በዚህ ሰዓት የዚህ ባስ ሾፌር ለመሆን የሚያስመኝ ነገር የላትም ያለው ፖለቲከኛው አሁን ሁላችንም ተባብረን የኋላ ማርሽ አስገብተን በትክክለኛው ሀዲድ እናቁማት፣ ከዛ ቀጥሎ ሾፌሯ ማን ይሁን የሚለው ጉዳይ ላይ መነጋገር እንችላለን ሲል አክሏል። 1 ሰዓት ከ30 ገደማ በፈጀው ቃለ መጠየቁ መጨረሻ ላይ ጃዋር ጋዜጠኛ ቴዎድሮስን ወቅሷል። ለኦሮሞ ብሎም ለገዳ ስርዓት ባለው መጥፎ አመለካከት ሳቢያ እንዲሁም ስለ ራሱ ስለ ጃዋር ባለው ምልከታ ዙሪያ ቴዎድሮስ ላይ ሰፊ ወቀሳ ሰንዝሮበታል።
ቴዲ፣ ከመሄዴ በፊት አንድ መልእክት ላስተላልፍ። አንተ ላይ እንደምቀርብ ሳስብ ስስማማ በጣም እኔም ያንተም ወዳጅ የሆኑ ሰዎች ናቸው፣ የማከብራቸው ሰዎች ናቸው push ያደረጉኝ። ብዙዎች ተቃውሞ ነበራቸው። በተለይ ከኦሮሞዎች ከፍተኛ ተቃውሞ ነበረ። ብዙ link ኦችን ልከዋል። አንዳንዶቹ ያዩቸው ነገሮች በጣም disturbing ነበሩ። በዚህ ደረጃ የኦሮሞ ጥላቻን ማራመድ ማንንም አይጠቅምም። ማንንም አይጠቅምም ማለት ነው። ማንንም አይጠቅምም። ስለዚህ
ትክክል አይደለም እሱ።
አንተ defend ራስህን አድርግ። አንተ ጨርስና defend ራስህን።
እሺ።